በ5 ቀን ሊቆረጡ የሚችሉ፣ ቶሎ ቶሎ የሚፈሉ።
በ5 ቀን? ኧረ ይሄ ነገር ምግብ ነው ሎተሪ በ5 ቀን የሚቆረጥ?
ከበቀለ ውሃውን እያጠፋብን ነው፣ ነፍሳቶችን ያጠፋብናል። ስለዚህ ይሄ ከሚሆን ራሱን እምቦጩን ወደ ገንዘብ መቀየር ይቻላል።
ጨረቃም ላይ ነን። ማለት እሱንም ራዕይ አድርገሃል ትዘፍናለህ?
እንወጣለን ብለናል። እሞክራለሁ።
እስቲ በዘፈን መና
Even ከጦር መሳሪያ ጀምሮ ያሉ ነገሮች አሉ።
ምን ጦር መተኮሻ?
አዎ፣ እያዘጋጀኋቸው ዲዛይኖቹን ጨርሻለሁ።
ለነገሩ ያው ድንበር ከጠበቅበት እኮ መሳሪያም ጥሩ ነው።
እንዴ አዎ፣ የኔ ሰው አይገልም።
ሰው ከገደልክበት Okay፣ መሳሪያው ነው የሙዚቃ ነው እንዴ ያልከኝ?
Normally ምንድን
ክቡራትና ክቡራን ተመልካቾቻችን እንደምን ከረማችሁ፣ እንደምን ሰነበታችሁ? እነሆ ዛሬ ቅዳሜ 11 ሰዓት ሆኖ ማብሪያ ማጥፊያ ፕሮግራማችን ተጀምሯል። ሌላ ጲስ ነኝ። ተወዳጁ አርትስ ቲቪ ቅዳሜ 11 ሰዓት ላይ ማብሪያ ማጥፊያን ይዞላችሁ ይመጣል። ዛሬ አንድ እንግዳ አለኝ። ምናልባት እንግዳዬ ብዙ ሚዲያ ላይ አልቀረበም፣ ታዋቂም አይደለም፣ ግን ሳይንቲስት ነው። ኢትዮጵያ ወደፊት ትልልቅ ሳይንቲስቶችን ታፈራለች ተብሎ ይገመታል። ይህ ሰው ነው እንግዲህ አንደኛው ሳሚ ሳምሶን አበራ።
ያ
እንኳን ወደ ማብሪያ ማጥፊያ በክብር ተቀላቀልክ።
እንኳን በሰላም ጠበቃችሁ።
የራሱ እኮ እንትን ነው፣ ሳይንስ ነው አይደል?
አዎ፣ ያ አንዱ የሳይንሱ አካል።
ማብሪያ ማጥፊያ። አዎ፣ ሰውየው 99 ጊዜ ታግሎ ነው ባንዴ ያበራሁት አይደል?
ያ
ሳሚ የተለያዩ ስራዎችን ይሰራል፣ አቀናባሪም ነው። ሙዚቃ ታቀናብራለህ፣ produce ታደርጋለህ።
አዎ፣ ሙዚቃ አዎ produce አደርጋለሁ።
እስቲ እንደው ዝም ብለህ እንደዚህ መደዳውን የሰራሃቸውን ነገር አስተዋውቅልኝ። ከዛ እያንዳንዱን ተነትነዋለህ። ሁሉም ጋር ሙዚቃው ቅንብሩ እንዳለ ሆኖ ሌሎች የምትሰራቸውን።
አዎ okay፣ የተማርኩት ውሃ ሀብትና መስኖ irrigation water በዛ ላይ ነው የተማርኩት።
ግብርና እንዴት ተማርከው ማለት ነው? አሃ፣ irrigation መስኖ ማለት ነው። ትጠልፋለህ?
እንደዛ ማለት ነው።
ሲክስ ጠለፋ መጥፎ ነው። ውሃ ብቻ ነው የሚጠለፈው።
አዎ፣ ውሃ ብቻ ነው።
እሺ፣ ምን ምን ነው እንደው የምትሰራው? የተማርከው ውሃ ጠለፋ ላይ ነው ወይም irrigation መስኖ ላይ ነው።
አዎ፣ መስኖ ላይ ነው የተማርኩት።
ከዛ ጎን ለጎን ግን ብዙ ስራዎችን ሰርተሃል። እስቲ አእምሮ ንብረት የመዘገበልህና ያልመዘገበልህንም ከቻልክ ብታስረዳን። ዘርዘር አድርገውና ከዛም በትነዋለን እኛ።
መልካም።
በስም በስም ጠራቸው። ምን ሰርተሃል?
አብዛኛዎቹ ያው ተመዝግበዋል።
አዎ፣
ከነዛ መካከል አንደኛው የእምቦጭ ማጥፊያ ማሽን ነው።
እምቦጭ ማጥፊያ፣ ማጥፊያ ነው ማፊያ?
አዎ፣ ማጥፊያ
ማጥፊያ
የእምቦጭ ማጥፊያ ነው። ያው የእምቦጩ ማሽን በዛው ልክ የወባ በሽታ እንቁላላቸውን ወባው እንዳይራቡ የማድረግ አቅም አለው።
ይከላከላል። ወባ እምቦጩ ላይ ወባ አለ እንዴ?
አዎ፣ በውሃው ላይ ውሃ ያለባቸው አካባቢ ላይ ወባም ያ
Okay፣ እነዚህ okay፣ ወባም እንዳይስፋፋ ያደርጋል ነው። እነሱ ያ መድኃኒት በሚደረግበት ሰዓት እምቦጩን ያጠፋዋል፣ እነሱንም ያጠፋቸዋል።
አዎ እነሱም መራባት እንዳይችሉ ያደርጋቸዋል።
እሺ፣ ሌላኛው ምንድን ነው?
ሌላኛው የ green house ነው።
Green house አበባ green house effect።
ያ እኔ ግን በምግብ ነክ ነገሮች ላይ ነው ያደረግኩት።
እሺ፣
ያ ማለት ያው ለሀገራችን ላይ ታውቃለህ ብዙ የምግብ ጥያቄ ነው አብዛኛው ያለብን። ስለዚህ የምግቡን ያ እሱን የምግብ
በቀን ሶስት ነው አራት ለማድረግ አንቺ እሺ
በቀን ሶስቴ እንኳን የማይበላ ሰዎች ይኖራሉ።
አለ አሳሩን የሚበላ አለ በቀን ሶስቴ ምግብ ከብዷል።
እንዴ መከራውን በልቶ የሚያድር።
አዎ
ስለዚህ ሰዎች ለምን ወጣ ብለው ወይ ለምነው ለምን ይበላሉ? ወይም ከለመኑም ከሰጠናቸው የማያልቅ ሁሌ ሊበሉት የሚችሉት ነገር ያን በማስመልከት በ5 ቀን ሊቆረጡ የሚችሉ ቶሎ ቶሎ የሚፈሉ።
አዎ ማጥመዱን እናሳያቸው ነው። እሺ፣ በ5 ቀን? ኧረ ይሄ ነገር ምግብ ነው ሎተሪ በ5 ቀን የሚቆረጥ? እስቲ እሺ፣ አዎ በ5 ቀን ነው የሚደርሰው።
እንግዲህ ወደ ምግብ አዙሮ ነው።
ለምሳሌ እነዚህ እነ ሰላጣ ቆስጣ ምናምን ናቸው።
እነ ሰላጣ እነ ቆስጣ ሆነው ነገር ግን ሲበቅሉ 3 ሳምንት ይፈጃሉ ፈልተው ደረጃቸው ላይ እስከሚደርሱ።
Okay እሺ፣
ከዛ በኋላ ግን ስንቆርጣቸው ነው ተመላልሰው ሲበቅሉ በአምስት በአምስት ቀን መብቀል ይችላሉ ነው። እንደዚህ አይነት seed ኦችን እንትን ያደረጉት።
ሌላስ ምን ሰርተሃል?
ሌላው የመስኖን ውሃ አጠቃቀማችን ልክ እንዲሆን አፈር ውስጥ ያለውን የውሃ መጠን ሊነግረን የሚችል ወይም በእንግሊዝኛው moisture tester የምንለውን እርጥበቱን፣
Okay፣ ያለው ሚኒራል ውስጡ ላይ ያለውን ነገር ነው የሚነግረን መሳሪያ የውሃ መጠኑን።
ውሃ መጠኑ፣ አንድ ተክል የሚያስፈልገው የውሃ መጠን አለ። አሁን እኛ በ irrigation ትምህርት ላይ ስንማር ረጅም calculation ሰርተን ነው። ያንን calculation ግን ለገበሬ ወስደህ አትሰጠው calculation ኑን ማለት ነው። ስለዚህ Normally የተሰራውን ማሽን ሰጥተው ማሽኑ ቢመጥንለትና በቃኝ አሁን ቢል አፈሩ መልካም ስለሆነ እሱኛውን ነገር ነው ውሃ አጠቃቀሙ። ምክንያቱም አንድ ገበሬ ምንድን ነው የሚያደርገው? ውሃ ከተያዘ በኋላ ውሃውን የአፈሩን ልክ ስለማያውቁት ወይም የተክሉን የውሃ መጠን ልክ ስለማያውቁት ዝም ብለው ይከፍቱትና ውሃው
ወይ ይሸረሸራል ይሄዳል። ስለዚህ ወይ አፈሩን ማዕድኑን ምናምን ጠራርጎት ይዞ ሊሄድ ይችላል።
አዎ። ስለዚህ ውሃው አፈሩ ልክ ሲበቃው በቃኝ ይላል ማሽኑ፣ ይዘጋል ማለት ነው።
ቀጥል። ሌላስ ምን ሰርተሃል?
ሌላው የኮሮና
ቬንቲሌተር
ቬንቲሌተር ነው የሰራሁት። ቬንቲሌተሩ በአጋጣሚ ያኔ ከቤት መውጣት አይቻልም ነበር በወቅቱ።
ወንድምህ ታሞ ነበር
ወንድሜም በኮሮና እንትን ተብሎ ነበረ። Dental የጥርስ ሕክምና ላይ ስለሚሰራ በዛ አጋጣሚ ያንን በማሰብ የቬንቲሌተሩን ሰርቼዋለሁ ማለት ነው።
እና እንዲህ እንዲህ ስታደርገው ይተነፍሳል። አዎ፣ ምናልባት ቪዲዮን ያዩታል ከስር እያንዳንዷን ቪዲዮ የሰራቸው።
Okay።
ሌላስ ምን ሰርተሃል? ይቺ የሙቀቷስ
ያ አዎ፣ እሱኛው light system ነው።
እየረሳ ነው በስቶቭ
አዎ፣ ምክንያቱም ችግር ባለበት ሁሉ መፍትሄ አለኝ።
አለ። አዎ እውነት ነው፣ ችግር ባለበት ግን አሁን ለምሳሌ እንዲህ በረሃ ላይ የሚበቅሉትን አንድ ቦታ ላይ ማብቀል እንዲቻል እሱም አለ አይደል? እንዴት ነው እሱስ?
አዎ፣ እሱም አለ። እነሱ በፍሪጅ እቃ ውስጥ ነው የሰራሁት፣ ግን ፍሪጁን ከሌላ አገልግሎት እንዲሰጥ ማለት ነው።
እሺ
ስለዚህ የላኛውን ድሬዳዋ፣ እኔ የተማርኩት ሀረማያ ዩኒቨርሲቲ ነው።
አዎ
ስለዚህ ድሬዳዋን አውቀዋለሁ፣ አየር ንብረቱን አውቀዋለሁ፣ ምን አይነት ተክል ይበቅላል የሚለውን አውቀዋለሁ። ስለዚህ እዛ ሊበቅሉ የሚችሉትን ተክሎች እዚሁ አፍልቶ እዛ ደግሞ ስናባዛው በቀላሉ መብቀል የሚችሉ ናቸው እነሱ። ስለዚህ በአንድ ማሽን ውስጥ ነው ማፈላቸው ማለት ነው።
እሺ። ስለዚህ የበረሃ የደጋ የቆላ የሚባለውን ትሰራለህ አንድ ላይ።
የቆላ ሁሉም ይሰራል።
ከዛ ወደ ቦታው ነው የሚሄደው ግን አይደል?
ወደ ቦታው ነው።
ለማፍላት ብቻ ነው።
በእቃ መክደኛ ያለችው በዛ ተከድኖ ቀጥታ move ነው ስለዚህ ምንም ይሁን የትኛውም ቦታ ይሁን ኢትዮጵያዊ ግን አይራብ ነው ጥያቄ።
Fast food ይላል። እሺ ሌላ ምን ሰርተሃል?
ሌላው sensor ኦች ናቸው።
እስቲ እንደውም እዚህ ጋር ይቅርታና አባቱ ታመውበት ነበረ። እንግዲህ ባልሳሳት ነርቭ ነው፣ half paralyze ነው፣ ስትሮክ ነው።
ስትሮክ ነው።
Okay
ስትሮክ ነው እና ምንድነው ያስቸግራል።
አንድ እግራቸው አንድ እጃቸው በዚህ side ያለው አይንቀሳቀስም ነበር።
አዎ፣ one side ያስቸግራል።
ምን አረክላቸው?
ስለዚህ ምንድነው ያደረግኩት? ነርቡን መነቃቃት ይፈልጋሉ ነርቮቹ።
እሺ
ስለዚህ ነርቮቹ እንዲነቃቁ shock የሚያደርጉ shock እያደረጉም ቢሆን ነርቮቹ በተነቃቁ ቁጥር shock የሚያደርግበት level ግን እየቀነሰ እንዲሄድ ነው ያደረግኩት።
እሺ
በዛ method ተጠቅሜ እንግዲህ ለአባቴ ሰርቼለት ተጠቅሞት ውጤት አይቼበታለሁ ማለት ነው።
አሁን ይንቀሳቀሳሉ?
አዎ
አይኮሩብህም? ግን በጣም ነው ሊኮሩብህ የሚገባ።
አዎ፣ ደስተኛ ነው በእኔ።
ጉድ ነው፣ ታምር ነው የዛሬው። ለማንኛውም እስቲ ማብሪያ ማጥፊያ ከመሸጋገሪያ በኋላ እንመለሳለን። ሳምሶን አበራ ምናልባት ብዙ ነገር ነው የምትሰራውና አልበርት ሳሚ ልበልን? ሳሚ አልበርት ልበል?
ሳምሶን ይበቃኛል።
ሳምሶን ይበቃል። ሳምሶን አበራ ጋር ማብሪያ ማጥፊያ ቆይታ ያደርጋል። ተመልሼ እመጣለሁ። ክቡራን ተመልካቾቻችን ተመልሰናል። ማብሪያ ማጥፊያ ነው። እኔ ላጲስ፣ አብሮኝ ደግሞ ሳምሶን አበራ አዲሱ ሳይንቲስት አለ። እንግዲህ እኔ አሁን ድምር ራሱ በትግል ነው ብታይ ምን እያረክ ነው ማለት ስንት ዓመት ነው?
እኔ አሁን 25 ወደ 26 እየሄድኩ ነው።
አራት ሂድ
እዚሁ ላይ
25 ላይ በጣም ብዙ ሰርታል ማለት 55 ላይ ምንም የማይሰሩ ሰዎች አሉና በ25 ብዙ ሰራ። ቅንብርም ትሰራለህ፣ ሙዚቃ ቅንብር።
አዎ፣
እስቲ ከቅንብሩ እያልን እያልን እስቲ አስፋው እስቲ ቅንብሩ ምን ምን ሰርተሃል? አሁንስ ማን produce እያደረግክ ነው? እሱን ንገረኝ እስቲ።
ያው መጀመሪያ አካባቢ የሰራኋቸው መዝሙሮች ናቸው።
መዝሙሮች። Okay okay።
የ church መዝሙሮች ነበረ ስሰራ የነበረው ለረጅም ጊዜ። አሁን ነው እንግዲህ ወደ አሁን እየተቀላቀልኩ ነው።
Shift ያደረግ
አዳዲስ ስራዎች አሉ።
እሺ።
የኔንም ስራዎች ይዤ እሞክራለሁ።
ትዘፍናለህ? እስቲ በዘፈን በእናትህ ከባድ ነው አንተ መገምገም ራሱ ምን ላይ ላቅርብ እንግዲህ። እስቲ ዝፈንልኝ፣ ደስ ይለኛል ብሰማ ድምፅህን።
ምን አይነት ዘፈን ልዝፈን?
ደስ ያለህን።
አንድ በጣም የምወደው ዘፈን አለ።
እሺ
ድሮ በደርግ ጊዜ
እሺ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ፣ ተነሳ ተራመድ ክንድህን አበርታው፣ ለአገር ብልጽግና ለወገን መከታ፣ አሁን ኢትዮጵያ ትቅደም፣ አሁን ኢትዮጵያ ትቅደም።
ደስ ይላል። ያለምንም ደም ኢትዮጵያ ትቅደም። ምናልባት እንደነዚህ አይነት ዘፈኖች እኮ ሰዓትን ያስታውሳለሁ።
ያ መልሰ
ያለምንም ደም ኢትዮጵያ ትቅደም ብለናል። እሺ፣ አሁን አዳዲስ ልጆችን እያቀናበርክ ትገኛለህ። በየትኛው ዘርፍ ነው ግን ልቀጥል የምፈልገው? ሁሉንም ይዘህ መቼስ ዓለም ዘጠኝ ላትሆን 10 መርገጥ ስቃይ ነው ይባላል እኮ።
እውነት ነው።
የትኛው ላይ ትቀጥላለህ? ትዘፍናለህ? ግጥምና ዜማም ትሰራለህ?
ግጥም ብዙም አይደለም፣ ዜማ ግን እሰራለሁ።
ዜማ ትሞክራለህ?
አዎ
ታቀናብራለህ? ዜማ ትሰራለህ?
ዜማ እሰራለሁ።
ትዘፍናለህ? እምቦጭ ታወጣለህ? እምቦጭ ታወጣለህ? ታፈላለህ? ችግኝ ታፈላለህ? ሕክምና ትሰራለህ? ሕክምና ላይ አሁን በአንድም በሁለት አይነት የቱ ላይ ትሆናለህ?
ያ medical biology
ስንት ናችሁ? ስንት ናችሁ ነው?
ውጡ እንዳትል።
እሺ።
እንግዲህ የሰው dream ኡ ነው ዋናው ቁም ነገሩ።
አዎ
ሁላችንም ሀሳብ አለን።
አዎ
እኔ ጋር ሲመጣ maybe ለየት ሊል ይችላል።
አዎ።
የኔ ራዕይ ሰዎችን ባለ ራዕይ ማድረግ ነው። ስለዚህ አይ
እንዴት እስቲ የኔ ራዕይ ሰዎችን ባለ ራዕይ ማድረግ ነው ማለት?
አዎ የሆነ መርህ አለኝ።
እሺ
መጽሐፍ ቅዱስ በጣም ነው የምወደው እናነባለሁ እና ምን ይላል መሰለ፣ ራዕይ የሌለው ሕዝብ መረን ነው ይላል።
እሺ።
መረን ማለት ምንም ጥቅም ያሌለው ሕዝብ ነው።
አዎ ልክ ነው፣ ልክ ነው ማለት
አዎ ምንም ጥቅም አልባ ነው። እና ሙት ሲባል መሞት አይደለም።
አዎ
Visionary መሆን ማለት የምትኖርለት አለ፣ የምትሞትለትም ነገር አለክ ማለት ነው።
አዎ
ስለዚህ የኔ vision የሚሞቱለት የሚኖሩለት ነገር የሚኖራቸው ወጣቶችን ማውጣት ነው ማለት ነው።
ደስ ይላል።
ስለዚህ የኔ vision visionary ዎች ማድረግ ነው።
ስለዚህ እኔ ራዕይ ያለኝ ባለ ራዕዮችን እፈልጋለሁ ነው የኔ ራዕይ፣ ራዕዮች ባለ ራዕዮችን ማብዛት ነው።
አዎ ባለራዕይ መፍጠር ነው። አዎ ስለዚህ ምሰራው ሁሉ መሆኑ አይደለም፣ ሌላው መጨረስ ያለበትን ነው ምሰራው።
አዎ okay።
ዋናው ምክንያቴ አይቻልም ሳይሆን መቻል መሆን የሚችለውን ነገር side ኡን ማሳየት ነው እኔ የምችለው። ስለዚህ አደርገዋለሁ፣ ማሰብ እችላለሁ፣ አስቤ እስለዋለሁ፣ ጭንቅላቴ ላይ ያሰብኩትን አደርገዋለሁ ማለት ነው። ስለዚህ እያንዳንዱ የምሰራቸው ዘርፎች ሌሎች መስራት አለባቸው። ይሄ specific point ኣቸው የሆኑ ሰዎች አሉ ይሄንን መስራት ያለባቸው እና ለዛ ነው የምሰራው።
አዎ
ግን በዋነኝነት ነፍሴም ደስ የምትሰኘው በሙዚቃ ነው።
አዎ ሙዚቃ ትንሽ ከባድ ናት።
ስለዚህ
ሁሉንም ልበላበት ትችላለች።
ያ በጣም ከባድ ነው።
በሰው ራዕይ እንዳታስኖር ጭራሽ ራዕይ ተከታዮችን አፈራለሁ ስትል ሙዚቃ ትንሽ ስሜቷ ከባድ ነውና ብዙ ልፋት ትጠይቃለች። ምናልባት አንተ ቅንብሩ ላይ ስላለ ሊያግዝ ይችላል። ግን ምናልባት ትልልቅ ጥበቦችም ተሰጥተዋል፣ ተሰጥኦዎች ናቸው። እስቲ ስለ እምቦጭ ማጥፋቱ እናውራ። እንዴት ነው እምቦጭ የሚጠፋው? እምቦጭ ቆይ የሚጠፋ ነገር ነው?
እምቦጭ የሚገርም ነገር
እኔ እንደውም ዝም ብዬ መንገድ ላይ ሁላ ማየት ጀመርኩ እኮ። እንደው በቅሎውን ምንድን ነው አረም ነው የሚባለው?
አረም ነው።
ምንድን ነው ጥቅም አለው ጉዳት አለው? ጥቅም ካለው ንገረን፣ ጉዳትስ ካለው?
እንግዲህ። ጥቅሙ መቼም ከመጣ በኋላ ነው ማሰብ የምንችልበት level አለን ነው። ያ ማለት እኔ አንድ የሰራሁት experiment ነበር። ምንድነው እምቦጩ በቅሏል። አንዴ ከበቀለ ውሃውን እያጠፋብን ነው፣ ነፍሳቶችን ያጠፋብናል። ስለዚህ ይሄ ከሚሆን ራሱን እምቦጩን ወደ ገንዘብ መቀየር ይቻላል። ለምሳሌ እኔ የሰራሁት የማጣበቂያዎች መስራት ይቻላል።
በእምቦጭ አይለቅም፣ አይለቅም እምቦጭ ከእምቦጭ ማጣበቂያ።
ከእምቦጭ አዎ፣ ውሃውን ይመጥ ይመጥና
እሺ።
ስለዚህ ውሃ ይዞ ልክ እንደ ከውስጡ ጭምቅ ተደርጎ ሲወጣ እንደ ሚዝለገለግ ነገር ነው ያለው። ስለዚህ እሱኛው አሁን ለቀለም ፋብሪካዎች ለምናምን በማዳበሪያ እንኳን ተደርጎ መሸጥ የሚችል ነው። ስለዚህ ከሱ የሆነ ምርት ማግኘት እንችላለን ማለት ነው።
ይሄ ነገር ግን እንዳያበዛው ፈራሁ። ጭራሽ እምቦጭ ሰው ሁላ እንዳይተክል እንጂ ገበያውን አልተውም።
ያው ከመጣ ላይ አማራጭ እኮ አለ።
ባህሪው ምንድን ነው ግን የእምቦጭ? ከብቶችም እንደማይበሉት ሰምቻለሁ።
አዎ ምንድነው ባህሪው? በጣም ብዙ እርጥበት አለው በውስጡ።
Okay።
እርጥበቱን በጣም መምጠጥ ይችላል።
ከመጠጠ በኋላ ደግሞ ቶሎ ያተናል ወደ ላይ አዎ ከቅጠሎቹ ላይ ቶሎ የመትነን ባህሪ አላቸው።
ራሱ።
ስለዚህ ቶሎ የመጥገብ ባህሪ የለውም። ለዛ ነው ሁል ቀን ውሃውን እየመጠ አዎ ብዙ ይሄ አዎ እንሰት ግን ከስሩ ስቆርጠው አዎ ብዙ ጥቅም ታገኝበታለህ።
እንደነ እንሰት ምናምን አይነት ባህሪ ያለው ማለት እንሰት አሁን ብዙ ውሃ ይዛል፣ ግን ይሄንኛው ማትነን ነው ያተነዋል። አዎ እዛው ነው ይዞት ቁጭ ይላል። አዎ አዎ
እምቦጭ አንደኛ ፎስፈረስ የሚባል እንትን ያለበት ቦታ አካባቢ ላይ ነው በደንብ። ስለዚህ አሁን ጣናን ምናምን ብናያቸው የተበከሉ ናቸው ውሃዎቹ።
አዎ
ስለዚህ ምቹ ምግብ አግኝቶ ነው የሚኖረው ማለት ነው። ስለዚህ ያው ሰው ጉልበት ምኑ ምኑን ይጥራል። ግን የሚገርመው አንድ እምቦጭ ቆርጠኸው አንስተው ስትወስደው ብናኞቹ seed ኦቹ ወደ ታች ውሃ ውስጥ ዘርቀው ሲገቡ እስከ 20 ዓመት ድረስ የመብቀል አቅም አላቸው።
ከቀሩ ሌላ እምቦጭ ነው። ከባድ ነው።
ልክ
ስለዚህ 20 እምቦጭ ሆነው ነው የሚወጡት።
በቃ ስለዚህ ማጥፋት የምትችልበትን ሌላ አማራጭ ነው ማሰብ የሚቻለው።
አሁን ዘፈኑ ሁላ ተቀይሯል እኮ አሉ ሳሚዬ።
ምን አሉ?
ጣና ዳር ያለሽ እምቦጭ ነው እኮ ቄጤማ ነበር በስቶ።
የቂጥ
አዎ አይደል? ስለዚህ እንግዲህ ይሄን ነገር ይታደጋል መንግስት። እንግዲህ እንደነዚህ አይነት ወጣቶችን ሊያበረታታ ይገባል። ይሄ ልጅ እንግዲህ ብዙ ነው የሰራው። ጨረቃ ምን አይነት ናት ማለት እሱንም ራዕይ አድርገሃል
እንወጣለን ብለናል። አይ የለኝም።
ወደ ጨረቃ መውጣት ግን በአንተ ተመልክተው የሚወጡ ይኖራሉ ባለ ራዕዮች አይደል?
ያ መች እስቲ
እስቲ እንደው እንደነዚህ አይነት ልጆችን እናምጣቸው፣ እስቲ እናቅርባቸው። እነዚህ አይነት ልጆች እኮ በጣም ብዙ አቅም ይኖራቸዋል። ምናልባት ኢትዮጵያ የትንሳኤ ጊዜዋ ደርሷል ሲባል እንደነዚህ አይነት ልጆች ካልያዘች ምን ዋጋ ያለው አይመስለኝም። እሺ ወደ ቀጣዩ ስራ እንሂድ እስቲ በደንብ አብራርተን እንድታወራለን።
እሺ መልካም።
ቀጣይ የሰራው እነዚህ ምግብ ተረፍረፍ ይበል ያልከውን በየአምስት ቀኑ
አዎ አዎ ምግብ ነክ አዎ በየአምስት ቀኑ የሚበቅሉ ናቸው። ይህን idea የመጣልኝ መች መሰለህ? እንደዚሁ በኮሮና ሰዓት ነው።
ዘይት አይኖርህም ግን እንደዚህ ሰፋ ሰፋ ዘይት ቢገኝ ዘይት እንደዚህ በየአምስት ቀኑ የሚገኝ ቢሆን ቆስጦ ምናምን ዘይት
እንዴት ተቸግረናል። በጣም አሪፍ ነበር። ግን በጣም ይገርመኛል የዘይት ነገር ስለ አሁን ይሄ የቡና መፍጫ ምናምን የምንላቸው አሉ በቤታችን እንደ ቀላል ነው።
እንዴት
በ150 ብርም በምንም ገዝተን ነው የምናስገባቸው።
ምኖቹ
የቡና መፍጫ ምን ምን የምንለው የዘይት ኧረ እንዳትጣላ።
ዘይት ያልከው መስሎ ልጣላ ነበር። በመቶ 50 ዘይት እሺ
ነገር ግን ሌላው የውጭው ዓለም ላይ የዘይት መጭመቂያ በጣም ትንንሽዬ ሆነው አሉ
Okay
እና እኛ ጋር ጥሬው አለ። አሁን ለምሳሌ ኑጉ አለ፣ ተልባው አለ።
እሺ እሺ
እነዚህ ዘይት የምናወጣባቸው ጥሬው እንትኖቹ አሉ። ግን ለምን እንደማናመጣቸውና እንደማንገዛቸው አለኝ።
እንደነሱ አይነት ስራዎች የመስራት ሀሳብ የለም ማለት እንደው በቀላል ሁኔታ ሰው ሊሰራበት የሚችለው
አዎ የዘይት አብሶ የዘይትን አሁን ዲዛይን ላይ ነኝ። ዲዛይን እየሰራው ነው።
በቃ አለሁበት በሳምንት አንድ አምስት አምስት ዘይት ነው ሀሳብ የሆነው አሁን።
ከኔ ነው ከአሁን በኋላ እሺ።
እሺ እና የምግቡ የቆስጣው የሰላጣው እንዴት ነው ተቆርጦ ቶሎ ሊደርስ የሚችለው? አሁን ለምሳሌ ብዙ ሰዎች አመኔታ ያጣሉ። ይሄ በ20 ቀን የደረሰ ዶሮ ገብተን ባዶ የማዳበሪያ ልጆች ምናምን ይሉናል።
አዎ
ያ ነገር ይፈጠር ይሆን? ለምሳሌ የሆነ ክርክር አይቼ ነበረ። MOB ነው ምናምን የሚባል ክርክር አለ።
አዎ
Apple ኡ ዝም ብሎ የሚቀመጠው አለ። ልክ እንደሱ አይነት ነገር አይሆንም ወይ ሰዎች ይላሉ ብዙ ጊዜ ገብቶ ገብቶ ማያጠግብ።
አዎ ገምጦ እኔ ግን ምን እንደማስብ ታውቃለህ? እስካሁን እንደውም ይሸውዱናል ብዬ ነው ማስበው። ስለ ካለመብላት artificial መብላት ይሻላል። ተርበን የምናማርጥበት ሰዓት የለንም። እኛ ኢትዮጵያውያኖች ነን። ድሮ የጥጋብ ሰዓት ነበረን። በጣም luxury ነበርን ምናምን mind ኣችን የሚገርም
ታምናለህ እንደዛ ነበረ ነው?
ነበረ ብዬ አስበው። ምክንያቱም የሆነ ትውልድ ጠፍቷል ብዬ ነው አስበው፣ የሆነ gap።
Okay
ምክንያቱም በጣም ነው የወረድነው። የጎጆ አቅም የለንም። ጎጆን የመስራት በደንብ አጠንክረን የመስራት አሁን ባለን potential ከቀጠልን እና አሁን ባለን ማስተዋል ከቀጠልን ብዬ አስባለሁ። መንቃትና የምንሰራቸውን ጎጆዎች አጠንክረን ከመስራት ነው የምንጀምረው አሁን ያለን ጊዜ ማለት ነው። ስለዚህ ተርበን አይደለም የማዳበሪያ ምግብ የእንትን natural ምግብ ምናምን እያለን አይደለም።
መጀመሪያ ምግቡ ይገኝ።
መጀመሪያ እንብላ።
ሳህኒ ባዶ ሳህኒ ይዞ መጮህ ጥሩ አይደለም።
አዎ አሁን እኮ ኢትዮጵያ ውስጥ አሁን ብዙ ቦታ ካየ የሆነ ብጥብጥ ምናምን ምናምን የሆነ ቦታ ላይ ይከሰታል።
አዎ የምግብ እጥረት ነው።
ሁሉም ከምግብ የመጡ ችግሮች ናቸው።
አዎ ነው በቃ ሆድ ነው ዓለምን የሚገዛው።
ምግብ ሆድ ከጠገበ በነገራችን ላይ አይምሮ ይከፈታል። ስለ ምግብ ማታስብ ከሆነ ስለተለያዩ ነገሮች ማሰብ ትችላለህ።
አንድ ገጣሚ እንትን ቁርጥ አብልቶት ገጣሚ ሆኑና በላሁን በእናትህ የችግር ዘፈን ነው የምፈልገው፣ ጠግቤ ምኑን ልጻፍ አለው። ቅድም ብትለኝ እኮ ጨርሼው ነበር አለ። እና feeling ያስፈልገዋል ገብቶሃል ሁሉን ለመስራት።
በጣም እንዴ ልክ ነው።
እና የጠገበ ሰው የሚያስበው ብዙዎችን ስለማጥገብ ሊሆን ይችላል።
ያ
እንዴት ነው የሚሄደው process ኡን? አንዴ ቶሎ ቶሎ ንገረኝ።
ስለዚህ process ኡ ምንድን ነው? መጀመሪያ seed ኦች ከውጭ ነው የሚመጡልን።
እሺ
ስለዚህ free ማድረግ አለብን።
እሺ
መጀመሪያ የተዳቀሉትን seed ኦች ነፃ ማውጣት አለብን።
እሺ
እነሱ seed ኦቹን ለእኛ ሲሰጡ ወይ ከአውሮፓ ከአሜሪካ የሚላኩት seed ኦች ምክንያታዊ ናቸው። ሁለተኛ የ2 ዓመት season ሊሆን ይችላል። 2 ዓመት ዘርተው ከበቀለ በኋላ ከዛ በኋላ ዛፍ ነው የሚሆነው።
Okay እሺ
አቮካዶቹ ምናምን ብታያቸው እንደዛ ነው የሚሆኑት። ስለዚህ መጀመሪያ ያደባለቁትን ሌላ ሴል የሚያወጣ ማሽን አለ። ስለዚህ እሱ ማሽን ውስጥ ከትና አንድ seed ዋ ወይ አንድ ዘሯ እስከምትበቅል ድረስ በዛ ማሽን ውስጥ treat ይደረጋል ማለት ነው።
በጣም ያምራል። አሪፍ ነው። ትንሽ የፊዚክስ ጣጣረብኝ ጣጠሮብኛል፣ ግን ቪዲዮ ስላለ ተመልካቾች ከስር እያዩት ሂዱ።
Okay እሺ። አዎ seed ምንድን ነው የሚደረገው? አሁን ለምሳሌ ቀላል ምሳሌ ልስጥ።
እሺ
ሩዝና ስንዴን ያዳቅላሉ፣ አንድ ላይ ያዳቅላሉ።
አንድ ላይ ስለዚህ መሀል ላይ ከፈል ያለች ሩዝ ነው የምታገኘው። እሺ
እንደዛ ሲሆን half half ሲተከል የማይታወቅ seed ይፈጠራል።
እሺ ማዳቀል መልካም ነው ግን
ምንድነው? አነስተኛ ሴል ነው የሚጨምሩበት።
እሺ
ስንዴው የሚወስደው character ነው ከሩዙ ማለት ነው።
እሺ
ሩዙ ምንድነው? በባህሪው የመብዛት ባህሪ ያለው ብዙ።
ሩዝ አዎ ብዙ ይሆናል።
አዎ። ስለዚህ የመብዛትን character ስንዴ ይወስዳል። ስለዚህ ብዙ ስንዴን ለማግኘት ነው።
ይሄ ነገር ከባድ ነው። ገባኝ። አሁን ሲቀቀል ሩዝ ራሱ አንድ ድስት ነው የሚሞላው ጠብ አድርገው
በቃ ያቺን character ለመውሰድ ስንዴው ላይ ያዳቅላሉ። የሚዳቀለው ግን ሴል ነው።
ሴል ነው።
አዎ ሴል ነው።
ስለዚህ ድፎ ያለ እርሾ ነው የሚጋገረው ማለት ነው። ከበዛ እርሾ አይደል ጠብስ ታደርግበት የሚጠለቃ።
ስለዚህ ግብዳ ዳቦ ነው።
እሺ ያለ ውሃ ላይ የሚተከሉ ዘሮች እንዴት ነው? ውሃ ለምሳሌ እንግዲህ በምናውቀው ስለ ገበሬ ሲነሳ አፈሩን አርሶ ሰማይ ደመና ጠብቆ ምናምን ነው የሚባለው። አንተ ያለ አፈር ተክል ተክላለሁ እያልክ ነው።
አዎ ይሄን ሀሳብ መጀመሪያ የመጣልኝን ጊዜ ልንገር።
ሰርተዋል ግን ወደፊት ምንድን ነው የምሆነው እኔ? ምንድን ነው የኔ ዕጣ ፈንታ ማለት ውሃ ላይ ተክል ከተከልክ እንግዲህ ከባድ ነው። አለ ቪዲዮ አይደል? እስቲ ይኸውት ከታች በዛውም የኔን ትነግረኛለህ።
አዎ አለ ቪዲዮ። አዎ እንዴ ግድ ነው።
እሺ እሺ
በነገራችን ላይ አውሮፓውያን ላይ በጣም የተለመደ ነው። እስራኤልም ይሄንን ቴክኖሎጂ በጣም ነው የሚጠቀሙት።
እሺ
እኔ ግን ምክንያታዊ ነበርኩኝ ስሰራው። የሰራሁበት ምክንያት ባህር ዳር አካባቢ ምናምን ጣና ሞልቶ ሙሉ ሰብል አጥፍቶ ነበር እና ውሃ በመውጣቱ ምክንያት ሰብሎቹ ጠፉ እና ለምን ምክንያት ሆነ?
እሺ
ውሃው በመምጣቱ ሊጠቀም ይገባ ነበር ብዬ ስለማስብ ስለነበረ ነው።
ገፍቶ ሲመጣ ያጠፋቸዋል።
አዎ አሁን ግን ምንድነው ያደረኩት በዚህኛው እንትን የመጣውን ውሃ እየጎደለ ይሄዳል።
እሺ okay።
መጥቶ ያው እንደ ጎርፍ ነው አጥለቅልቆት ይመለሳል። እዛው ላይ ያለው የቀረው ውሃ ግን አያጠፋውም። ሚኒራል ብቻ እንሰጠዋለን። ስለዚህ በሚኒራል ብቻ ያለው ሰብል ሳይበላሽ መብቀል ይችላል ነው።
እና አፈር መቆሚያ ብቻ ነው እያልከኝ ነው
አዎ ምን ያስፈልገዋል? አፈር መያዣው ነው እንጂ አፈር ብቻ አይደለም። ያው አፈር ውስጥ ያሉት nutrient ኦች ናቸው አንድ ተክል እንዲበቅል የሚያደርጉት። ስለዚህ ውሃ ስንሰጠው ደግሞ more ያድጋል፣ እድገቱ ይፈጥናል ማለት ነው። ስለዚህ እኔ ያው በሃይላንድ ላይ ነው አዎ የሰራኋቸው።
የሰራቸው?
ሚኔራሎቹን ጨመርኩኝ።
ሚነራሎቹ እንዴት ነው ከአፈር ላይ ነው የምታገኘው?
አዎ ሚኔራሎቹ ድንጋይ ላይ ታገኛለህ።
ይሄ ነጩ ሚነራል ነው አልከኝ እኮ። ይሄ ድንጋይ እንደ ስትከፍለው ስኳር የሚመስል ነገር አለች።
አዎ ስኳር ላይ፣ አዎ ስኳር የምታብለጨልጭ እሷም አንድ ሚኔራል ናት።
እሷ ምንድን ናት? በቃ ከዚህ በኋላ ለቃቅሜ ነው የምገባው ቤት።
እንዴ
ምንድን ነው ጥቅሟ? ምንድን ነው ጥቅሟ?
እድገቶቹን በጣም ያፋጥናል። በጣም ምግብ እንደ ምግብ ነው ለነሱ፣ ጨዋማ ነገር አይደለም።
ጨዋማ ነገር አይደለም
አንተ ብትቀምሰው ምንም ሰፊ ላይ አታደርገው፣ ምንም sense የለውም።
አይደል? አረ ደግሞ ከጀርባዬ ዛፎች። እሺ
ሌላ ግን ኮምፖስቶችን ይሄ ማዳበሪያ የምንለውን አፍነን የምንፈጥረውን ከዛ እሱን ፈጥረን ወደ ፈሳሽ ቀየረ ነው ወደ ባሊ ወይ ወደ ታንከር ከገለበጥን በኋላ ውሃው rotate እንዲያደርግ ነው ያደረኩት።
ምን ላይ ይቆማል አትክልቱ?
አትክልቱ እንደዚች አይነት ብርጭቆ አለች። በዚህ ጋር የተበሳ ነው
እሺ
ተክሉ እዚህ ላይ ነው ያለው።
እሺ
ስለዚህ ቁጭ ይላል። Root ኡን ሲዘረጋ ይሄኛውን አጣብቆ ይዘዋል።
በቀዳዳዎቹ መሀል ይገባል። አይ ይይዛል።
አይ እዚህ ጋር አጣብቆ ይዘዋል።
Okay እንደ አልጌ ምናምን ነገር ነው።
አይደለም root ኡ ብቻ ይይዛል። ከዛ በዚህ ውስጥ ውሃ ይገባል፣ በዚህ ይወጣል።
ከተቀመጠ አልጌ ይፈጠራል።
አሃ
እዛው ተረጋግቶ ከተቀመጠ። ስለዚህ ውሃው እንዳይረጋጋ ታደርገዋለህ። ተክሉ ደግሞ የሚፈልገውን ብቻ እንዲወስድ ታደርገዋለህ። በዛ አማካኝነት rotate እያደረገ ተክሉ ደግሞ ፈጣን ናቸው። የሚገርም ነገር እነዚህ ተክሎች
ትምህርት ቢሆን ደግሜ ነበር ምንም አልተግባባም። እሺ ሳሚ፣ ሌሎቹስ እስቲ ሌሎች በሰራቸው ላይ ማብራራት የምትፈልገው ላይ እስቲ ለምሳሌ በተለይ አሁን አባትና ወንድምን ማዳን ማለት በጣም ትልቅ ነገር ነው።
እንመለሳለን።
አንዳንዴ ሳይንስን የማመሰግነው መጠቀም ስንችል፣ በጣም ለምንወዳቸው ሰዎች መድረስ ስንችል ሳይንስ ይገባኛል ለኔ የእውነት ነው። አሁን አንተ ስታሳይም በጣም ገርሞኛል። አባት እኔ እንጃ አሁን እኔ father ቢሆን ምን ሊያደርግልኝ እንደሚችል አላውቅም። አያምጣው ነው ግን ሲያደርስ ሰዎችን የራስን ሰዎች ማዳን ሲቻል ደስ ይላል።
በጣም በጣም ምን መሰለ፣ አንዳንድ ጊዜ ስጦታ ሲሰጠን ዝም ብሎ አይደለም የሚሰጠን፣ እንጠየቅበታለን።
አዎ አዎ እውነት ነው።
ለሚሰጡን ነገሮች እንጠየቃለን ብዬ ነው የማስበው። ያለህ ወይም የተሰጠ እስቲ እኔ አሁን የሆነ አንድ ፕሮጀክት ጀምሬያለሁ። Puts ነው የሚለው፣
እኔ boots አለኝ። እሺ ቆንጆ boots አለኝ። እሺ ፑ ናት።
Puts ነው የሚለው።
እሺ
Puts፣ አዎ፣ puts ማለት pick up the stick ማለት ነው።
okay።
በትርህን አንሳ ማለት ነው። እና ትዝ ካለ መጽሐፍ ቅዱስ ላይ ለሙሴን እግዚአብሔር በቃ ያው ጉልበተኛ ጉልበተኛ ነበረ ምናምን፣ ወደ ኢትዮጵያ ምድር አመጣው፣ ከዮቶር ጋር አገናኘው፣ አለማመደው ትዕግስትን ምናምን። ከዛ በኋላ ግን የሰጠው አዎ በትር ነው የሰጠው።
ዮቶር ማለት የሲጳራ አባት። እሺ አዎ የሙሴ በትር
አዎ ያቺ በትር የእስራኤልን ሕዝብ ብቻ ልታሻግር ነው፣ የመምራት ናት ያቺ በትር የተሰጠችው።
የመምሪያ ናት።
አዎ እባብ ሆናለች፣ ውሃ ከፍላለች፣ ውሃ አፍልቃለች።
አዎ
ግን purpose ዋ እሱ አይደለም፣ ህዝቡን ማሻገር ነበረ ምክንያቱ ትልቁ።
በትሯ አዎ ማለት ውሃ ከፍሎ ሰንጥቆ።
አዎ አዎ ምክንያቱ የእሱን ተአምር የመፍጠሪያ ሳይሆን ህዝቡን የማሻገሪያ ነበረ። ስለዚህ ለሁላችንም እንደዚህ አይነት stick አለ። ግን ሁላችንም የምንደመመው በሚሆኑት ነገሮች ነው፣ purpose ኣችን ላይ አይደለንም። ፈለገ
አይ እኔን ይዤ አልመጣሁም ልል ነው። እሺ እሺ
ስለዚህ በትርህን አንሳ ነው የሚለው፣ ሳሚ puts ነው የሚለው።
በትረን አንሳ
አዎ ስለዚህ በትራችን ተሰጥቶናል። አንዳንድ ጊዜ ዱላ ይዞ ሆ ሲል ሰው ያለው
ለሆያ ሆዬ
የአንዳንዱ ዱላ ግን መዶሻ የሚገባበት አለ፣ አካፋ የሚገባበት ነበረ።
እውነት ነው። አዎ በጣም ደስ ይላል ንግግሮች፣ እውነት ነው።
ስለዚህ ያ point ላይ ስለዚህ በተሰጠን ነገር ላይ መኖር ከቻለን ያ ነው።
የታዘብካቸው ነገሮች ደስ ይላል።
እኔ በዙሪያ ያለ ሰው ሲቸገር እኔ ቁጭ ብዬ እኔ ራሴ ስቸገር አልወድም። ምክንያቱም መጽሐፍ ቅዱስ ምን ይላል መሰለ፣ የሰው ልጅን ፍጥረት ሁሉ የሰው ልጅን መነሳት ይጠባበቃሉ ይላል። እና ታውቃለህ አንዳንድ ጊዜ የጠወለጉ ችግኞች ወይ የሆነ የተበላሹ ነገሮችን ስታይ አንተ ስታልፍ አንተን ነው በናፍቆት የሚጠብቁህ ማለት ነው። አንተ ተነስተህ እስከምለውጣቸው፣ እስከምታነሳቸው፣ እስከምቀይራቸው ነው የሚጠብቁት።
አዎ
ስለዚህ እኔ ባለሁበት ችግር አይቀመጥም።
አዎ
ነገሮች እንደዚህ ብዬ ስለማስብ ነው ለነገሮች መፍትሄ ማስብ።
አይከብድም ግን አሁን እኮ በትር እናንሳ ከምትል ፎቶ እንነሳ የሚለው አይገዝፍም ብለህ ነው?
በጣም አዎ ብቻህን ነው።
አዎ ትንሽ ይከብዳል።
አንዳንድ ጊዜ እንደ እብድ ነው ሰው የሚያይ። ምክንያቱም
ለቀቀ ብለዋል እንዴ ተብለሃል?
በለው ዋናው ተጠያቂ ያልሆን እኔ ከኔ የሚፈለገው ልስጥ አልከልክል እንጂ እኔ ቋሚ ነዋሪ አይደለሁም በዚህ ምድር ላይ።
አዎ አዎ
ስለዚህ ሰዎችን የሚጠቅማቸውን ከሰጠው እነሱ ከተጠቀሙበት በቂ ነው ብዬ ነው የማስበው።
ነገ ምን ላይ እንጠብቅ? ጊዜዎች ይሄዳሉ። አሁን 25 ዓመት ነው ገና፣ ምናልባት ሁለት 25ቶችን ልኖር ትችላለህ።
አዎ
እነዚህ ነገሮች ተግባራዊ ታደርጋቸዋለህ ወይስ ሌሎች ነገሮች እየጨመርክ ትሄዳለህ? ምን እንጠብቅ ካንተ?
እንግዲህ አሁን ወደ ትልልቅ ነገር ነው ይህንን የመቀየር ሀሳብ ያለኝ፣ እስከ company ድረስ የተለያዩ አሁንም ያዘጋጇቸው ማሽኖች አሉ። Even ከጦር መሳሪያ ጀምሮ ያሉ ነገሮች አሉ።
ምን ጦር መተኮሻ?
አዎ ያዘጋጇቸው ዲዛይኖቹን ጨርሻለሁ።
ለነገሩ ያው ድንበር ከጠበቅክበት እኮ መሳሪያም ጥሩ ነው።
እንዴ አዎ እኔ የኔ ሰው አይገልም።
ሰው ከገደልክበት። Okay መሳሪያው ነው የሙዚቃ ነው እንዴ ያልከኝ?
Normally ምንድን
ጥይት
አዎ መሳሪያ ነው፣ ግን shocked ነው የሚያደርገው።
እንዴት ማደንዘዝ።
Freeze እንድት አዎ ያ
ሳሚ እንደው በመጨረሻ እንግዲህ አሁን 25 ዓመት ነው ገና፣ ሁለት 25 ዓመታቶችን ልኖር ትችላለህ ተብሎ ይገመታል። ደግሞ አንተ እድሜ መጨመሪያ ልትሰራ ትችላለህ ራስህ። ምን እንጠብቅ?
ያው ብዙ ነገር እንጠብቃለን። እኔም ስለምጠብቅ ነው ከራሴ። ስለዚህ ወደ company ማሳደግ እፈልጋለሁ ነገሮቹ ሙሉ የፊዚክስ ጀምሮ የኬሚስትሪም ቢሆን በኮምፒውተርም በምግብ ነክ ነገሮች ላይም update የሆነ ኢትዮጵያን የተሻለ ቦታ ላይ ሊያደርስ የሚችል ነገሮች።
Okay እሺ። መሳሪያ ትሰራለህ?
አዎ፣ የጦር መሳሪያ ብዬ አንስቼ እላለሁ።
የጦር መሳሪያ
አዎ፣ እና freeze ነው የሚያደርገው፣ ይተኮሳል፣ ማደንዘዝ ነው፣ ለረጅም ጊዜ ሊሆን ይችላል ምናምን።
እሺ።
ስለዚህ ዋና
ብዙ የደነዘዘ ትውልድ እንፈጥራለን ለማለት እንዴት ነው?
ለምን ከምገለው ማደንዘዝ ይሻላል።
አልገባኝ። ከምገለው ይሻላል። አዎ
እና በጣም ከባባድ የሚባሉ
አሁን ኃይለኛ ጦርነት ላይ ማደንዘዝን ማለት ነው ወይስ ለማደን ለምናምን ነው?
አዎ እስከ 5 እስከ 6 ኪሎ ሜትር የሚሄድ ነው ሲተኮስ፣ እንደዛ ነው የሚሄደው። ከውስጡ energy ነው የሚወጣው።
አዎ ኤሌክትሪክ ነው።
ስለዚህ አዎ ውስጥህን ያለውን ይሄ positive እና negative
አዎ
እንትንን flow ህን እንዲያዛባ ነው፣ ሰውም ቻርጅ ስለሚያደርግ ማለት ነው።
ከዛ በኋላ ጤነኛ ይሆናል ግን።
አዎ መመለስ ይችላል ከጊዜያት በኋላ።
Okay እቺን ነገር ገብታለች አይደል?
እንዴ በጣም
ምንድን ናት? ሳይንስ እኮ ናት። በእኔ በአቅሜ የሰሯት ትልቅ
እንዴ ደግሞ የተሻለ ነገር።
አናረጋታለን። እሺ ሳምሶን አበራ ነበር የዛሬ እንግዳይ። ብዙ ነገሮችን ሰርቷል። ያልሰራው ምንም ነገር የለም። የሕክምና ማሽኖችን ሰርቷል። ለምሳሌ ነርቭ የሚያነቃ፣ ሴሎችን የሚያነቃቃ ለአባቱ በጣም በሚገርም ሁኔታ ስትሮክ መቷቸው ነበር።
አዎ ነርቭ የሚያነቃ።
አሁን half የነበረውን እንግዲህ ሙሉ ጤነኛ እያደረጋቸው ነው። እንዲሁም ወንድሙ በኮቪድ ተጠቅቶ የመተንፈሻ ቬንቲሌተር ሰርቶለት ነበረ። ከዛ ላይ ደግሞ ውሃ ላይ ብቻ የሚተከሉ እንግዲህ አፈር መቆሚያ ብቻ ነው ብሏል ሳሚ። ብዙ ነገሮችን ሰርቷል። ያልሰራው በጣም ትንሽ ነገር ነው። እምቦጭም መንቀያ ማሽን ሰርቷል ሳሚ። ይህን ፕሮግራም መች ልሰራው? ለማንኛውም ቅዳሜ 11 ሰዓት ሰዓታችን አለቀ እኮ። 11 ሰዓት ጀምረን hi ብለን ቻው ልንባባል ነው። መሸጋገሪያ ራሱ ጊዜ አልነበረንም። በጣም ቆንጆ ወሬ እያወራን ነበር። እንደነዚህ አይነት ልጆች፣ እንደነዚህ አይነት ወጣቶች ኢትዮጵያ ልታፈራ ይገባል። ቅዳሜ ሳምንት እንገናኛለን። ለዛሬ አበቃን። እንዲህ ያዘነጠኝ ቦንጌ ፋሽን ነው። ቦንጌ ፋሽን አዝመራ ምግብ ቤት ወረድ ብላችሁ ዛሀብ ሆቴል ፊት ለፊት ታገኙታላችሁ። ኑ ዘንጡ እያላችሁ ነው። የዛሬን እዚህ ላይ አበቃን። ሳምሶን ከልብ አመሰግናል። ሁሉም ነገር አስተላልፈ ጨርሳላል።
Thank you.
የቀረ የለም። አዲስ ግኝቶች ሲኖሩ ይዤው እቀርባለሁ። ለማንኛውም ሳምንት እንገናኝ። መልካም ጊዜ ብያለሁ።